የእርግዝና ምልክት አይታችሁ ነገር ግን እርጉዝ የማትሆኑበት ወይም ደግሞ እርግዝናችሁን የሚያሳስቱ የተለያዩ አሉታዊ የእርግዝና ምርመራ ውጤቶችን የምታገኙበት የተለያዩ ምክንያቶች አሉ። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ የቻናሌ ቤተሰቦች፣ ዶክተር አማን ነኝ። በዛሬው የጤና ትምህርታችን ላይ በስፋት የምናየው የእርግዝና ምልክት ታይቷችሁ ነገር ግን እርጉዝ ያልሆናችሁበት ምክንያቶች ወይንም ደግሞ አርግዛችሁ ነገር ግን ውጤቱ አሉታዊ የሚሆኑበት የተለያዩ ምክንያቶች ምን ምን እንደሆኑ በስፋት አንዳንድ ነጥቦችን እያነሳን የምንመለከት ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። ያለ ሐኪም ወይም ደግሞ በቤት ውስጥ የሚደረጉ የእርግዝና ምርመራዎች እርጉዝ መሆናችሁን ለማወቅ ፈጣንና ምቹ መንገዶች ናቸው። ነገር ግን 100% አስተማማኝ አይደሉም። የተሳሳቱ ወይም አሉታዊ ውጤቶች ወይንም ደግሞ ውሸት የሆኑ አዎንታዊ ውጤቶች ሊሆኑ ይችላሉ። የእርግዝና ምልክቶችን አይታችሁ ነገር ግን እርጉዝ የማትሆኑበት ወይም እርግዝናችሁን የሚያሳስቱ የተለያዩ ምክንያቶች አሉ። ከእነዚህም መካከል የእርግዝና ምርመራው ሊሆን ይችላል፣ ወይም የእርግዝና ምልክቶቹ ከወር አበባ ወይም ovulation ጋር በሚመሳሰሉበት ምክንያት ሊሆን ይችላል፣ ወይንም ደግሞ ያልተለመደ እርግዝና ከሆነ ወይም ደግሞ ለእርግዝና ከምትወስዱት መድኃኒት ተጽዕኖ የተነሳ ሊሆን ይችላል። ከዚህ በመቀጠል እነዚህን ምክንያቶች ምን ምን እንደሆኑ አንድ በአንድ በግልጽ እንመለከታለን። የመጀመሪያውን የምንመለከተው ከእርግዝና ምርመራ ጋር የሚደረጉ ወይም ደግሞ ከእርግዝና ምርመራ ጋር የተያያዙ የተለያዩ ስህተቶችን የምንመለከት ይሆናል። የመጀመሪያው እርጉዝ ሆናችሁ ነገር ግን ምርመራውን ያደረጋችሁት አስቀድማችሁ ወይም ደግሞ ቸኩላችሁ ከሆነ ምናልባትም የእርግዝና ምርመራችሁ አሉታዊ ውጤት እንዲኖረው ሊያደርግ ይችላል። ይህ እንዴት ሊሆን ይችላል የሚለውን ስንመለከት ይህ የሚያመለክተው የወር አበባችሁ ምን ያህል ቀናት ሲቀረው ምርመራ እንዳደረጋችሁና ትክክለኛ ውጤት ማግኘት እንዳልቻላችሁ ነው። ስለዚህም ምርመራውን ማድረግ ያለባችሁ የወር አበባችሁ ከቀረ በኋላ መሆን ይኖርበታል ማለት ነው። የወር አበባችሁ ይመጣል ብላችሁ ከምትጠብቁበት ቀን ቀድማችሁ ምርመራ ካደረጋችሁ አሉታዊ ውጤት ሊሆንባችሁ ይችላል። የወር አበባችሁ ቀርቶ ራሱ ምርመራውን አድርጋችሁ አሉታዊ ውጤት ሊገጥም ስለሚችል አንድ ጊዜ ብቻ ምርመራውን ማድረግ የለባችሁ ማለት ነው። ስለዚህም በ72 ሰዓታት ልዩነት ውስጥ ራሱ ደግማችሁ ወይም ደግሞ ከ2 ወይም ደግሞ ከ3 ቀናት በኋላ ምርመራውን ደግማችሁ እንድታደርጉ ይመከራል ማለት ነው። ሌላው ከእርግዝና ምርመራ ጋር በተያያዘ የሚሰራው ስህተት ምንድን ነው? ነፍሰ ጡር ሆናችሁ ነገር ግን የእርግዝና ሆርሞን መጠናችሁ አነስተኛ ሲሆን ምናልባትም ምርመራውን አሉታዊ ውጤት ወይም ደግሞ እንዳላረገዛችሁ የሚናገር ሊሆን ይችላል ማለት ነው። ይህ የሚሆንበት ምክንያት እንዴት ነው? በተለይ አዲስ ነፍሰ ጡር ከሆናችሁ የ HCG ሆርሞን መጠናችሁ አነስተኛ ነው፣ ወይንም ደግሞ ምርመራውን ያደረጋችሁበት ሰዓትም ውጤቱ ላይ አሉታዊ ተጽዕኖ ይኖረዋል። ምርመራውን ያደረጋችሁበት ሰዓት ራሱ አሉታዊ ውጤት ይኖረዋል ማለት በብዛት ምርመራ እንድታደርጉ የሚመከረው ጠዋት ላይ ቢሆን ነው። ለምን? ጠዋት ላይ የሚወሰደው ወይም ደግሞ ጠዋት ላይ የምትወስዱት የሽንት ናሙና ላይ በብዛት የ HCG ሆርሞን በከፍተኛ መጠን ስለሚኖር ነው ማለት ነው። ስለዚህ especially አንደኛ consider ማድረግ ያለባችሁ ምንድን ነው፣ ምርመራውን ያደረጋችሁበት ሰዓት ራሱ የራሱ የሆነ side effect ወይም ደግሞ ተጽዕኖ ይኖረዋል ማለት ነው። ስለዚህ ምርመራውን ማድረግ ያለባችሁ ጠዋት ላይ መሆን ይኖርበታል ማለት ነው። ሌላው የእርግዝና ምርመራችሁን አሉታዊ ውጤት እንዲኖር የሚያደርግ ወይም ደግሞ የእርግዝና ምልክት አይታችሁ በምርመራው ምክንያት አሉታዊ ውጤት የሚሆንባችሁ ምክንያት ምንድን ነው? እርጉዝ ሆናችሁ ሰውነታችሁ ከመጠን በላይ hydrate ከሆነ ወይም ደግሞ እርጥበት ካለው ነው። ይህ ማለት ሰውነታችሁ ውሃ አለው ማለት ነው፣ ወይም ደግሞ over ውሃ ጠጥታችኋል ማለት ነው። በእርግዝና ወቅት ውሃ መጠጣት የሚመከር ቢሆንም ነገር ግን የእርግዝና ምርመራ ለማድረግ ከወሰናችሁ በብዛት ውሃ ባትጠጡ ይመከራል። ለምሳሌ እንደ ነገ ጠዋት ምርመራውን የምታደርጉ ከሆነ ማታ ላይ በጣም ብዙ ውሃ መጠጣት የለባችሁም። ይህ እንዴት ነው ምርመራውን አሉታዊ የሚያደርገው ከተባለ፣ እንደሚታወቀው ሰውነታችን ከምንጠጣው የውሃ መጠን የሚፈልገውን ወስዶ ቀሪውን በሽንት መልክ ነው የሚያስወግደው። ስለዚህም ይህ በሽንት መልክ ውስጥ በጣም over ሲሆን የ HCG ሆርሞን ከዚህ ከውሃው ጋር ማለት ነው ይዋሃዳል ማለት ነው። ስለዚህ test kit ኡ ወይም ደግሞ ምርመራ የምታደርጉበት መሳሪያ ማለት ነው ትክክለኛውን የ HCG ሆርሞን መጠን መለየት ወይም ደግሞ ማግኘት አይችልም። በዚህ ምክንያት የተዋሃደ ስለሚሆን ከሽንቱ ጋር ማለት ነው ምርመራችሁ ላይ አሉታዊ ተጽዕኖ ይኖረዋል ማለት ነው። ስለዚህ ውሃ አትጠጡ አይባልም፣ ውሃን እንዳትጠጡ አይመከርም። ነገር ግን ምርመራ በምታደርጉበት ሰዓት በጣም ውሃ አስቀድማችሁ ውሃ መጠጣት የለባችሁም። በብዛት ውሃ እንድትጠጡ አይመከርም። ለምን? ምርመራውን dilute ሊያደርገው ስለሚችል ወይንም ደግሞ ምርመራውን አሉታዊ ውጤት ሊፈጥር ስለሚችል ማለት ነው። ስለዚህ ይሄኛው አንዱ ከምርመራ ጋር ተያይዞ ማለትም በቤት ውስጥ ከሚደረጉ የእርግዝና ምርመራ ጋር ተያይዞ የሚሰራው ስህተት ነው ማለት ነው። ሌላው ደግሞ ስህተቱ አሉታዊ እንዲሆን የሚያደርገው ምንድን ነው? እርጉዝ ሆናችሁ ነገር ግን ምርመራውን በትክክል ካላደረጋችሁ ነው። ስለዚህ ይህ ማለት እንዴት ነው? በብዛት አብዛኞቹ የእርግዝና መመርመሪያ መሳሪያዎች ማለት ነው እነዚህ test kit ኦች የራሳቸው የሆነ መመሪያ አላቸው። ስለዚህ መጀመሪያ ገዝታችሁ ከመጠቀማችሁ በፊት እነዚህ መመሪያዎች በሚገባ በማንበብ መተግበር ይኖርባችኋል ማለት ነው። ይህን ካለመረዳት የተነሳ የተለያዩ ስህተቶች ሊፈጠሩ ስለሚችል ይህንን ስህተት ከወዲሁ ለማስቀረት ሲባል መመሪያዎቹን በሚገባ ማንበብ ይኖርባችኋል ማለት ነው። ሌላው ደግሞ ምንድን ነው? የተሳሳተ ውጤት ወይም ደግሞ አሉታዊ ውጤት ሊፈጥር የሚችለው የተሳሳተ መመርመሪያ ገዝታችሁ ከተጠቀማችሁ ነው። ይህ እንዴት ነው? ለምሳሌ መመርመሪያ የገዛችሁት test kit ወይም ደግሞ መመርመሪያ መሳሪያው አንደኛ ጊዜው ያለፈበት ሊሆን ይችላል፣ ወይም ደግሞ expired ሊሆን ይችላል ማለት ነው። ሌላኛው ደግሞ ምንድን ነው? በጣም ለከፍተኛ ሙቀት የተጋለጠ ከሆነ ወይም ደግሞ ከፍተኛ ሙቀት ወይም ደግሞ ዝቅተኛ ሙቀት ባለበት አካባቢ ካስቀመጣችሁት ምርመራውን በምታደርጉበት ሰዓት ይህኛው test kit በሚገባ ላይሰራ ይችላል ማለት ነው። ስለዚህ ይሄኛውንም ነገር ከግምት ውስጥ በማስገባት የምትገዙትን ነገር አንደኛ መመሪያዎችን፣ ሁለተኛ ደግሞ እነዚህ expire date ኦችን በማንበብ መመልከት ይኖርባችኋል ማለት ነው። ሌላው ከእርግዝና ምርመራ ወይም ደግሞ ከቤት ውስጥ ከሚደረጉ የእርግዝና መመርመሪያ መሳሪያዎች ከሚደረጉ ስህተት አለፍ ብሎ ደግሞ የእርግዝና ውጤቱን አሉታዊ የሚያደርጉ ነገር ግን የእርግዝና ምልክት ታይቷችሁ እርጉዝ እንዳልሆናችሁ ምርመራ ስታደርጉ አሉታዊ የሚሆንባችሁ ምክንያት ምንድን ነው? ያልተለመደ እርግዝና ከተፈጠረ ነው። ይህ ማለት ምን ማለት ነው? አንዳንድ እርግዝናዎች ለምሳሌ ከማህፀን ውጪ የሚፈጠረው እርግዝና ሙሉ ለሙሉ የእርግዝና ምልክቶችን እንድታዩ ያደርጋችኋል። ነገር ግን ያልተለመደ የእርግዝና ሁኔታ የምንለው ነው። ይህኛው እርግዝና የሚፈጠርበት ምክንያት ምንድን ነው? የመጀመሪያው ጽንሰት ከተፈጠረ በኋላ ማለትም የእርግዝና የመጀመሪያ step የሚባለው fertilization ነው። ስለዚህ ይሄኛው ጽንሰት ከተፈጠረ በኋላ ነገር ግን ጽንሱ የሚተከልበት ቦታ ከማህፀን ውጪ በሚሆንበት ሰዓት especially በ fallopian tube ወይም ደግሞ በማህፀን ቱቦ ነው በብዛት ይሄኛው እርግዝና የሚከሰተው። እንደዚህ አይነት እርግዝና ሲከሰት ectopic pregnancy ብለን የምንጠራው ነው። ስለዚህ ይሄኛውም እርግዝና normally ማደግ የሌለበት እርግዝና ነው። ለምን ቢባል አንደኛ placenta ወይም ደግሞ የእንግዴው ልጅ እንዲፈጠር አያደርግም፣ ወይም ደግሞ የሚፈጠረውም ጽንስ የሚያስፈልገውን ምግብ ከእናቲቱ ማግኘት አይችልም ማለት ነው እንደዚህ አይነት እርግዝና ከተፈጠረ። ስለዚህም የማህፀን ቱቦ rupture እንዲሆን ወይም ደግሞ እንዲፈነዳ የሚያደርግ እርግዝና ስለሆነ በጊዜ መወገድ ያለበት እርግዝና ነው። ስለዚህ እንደዚህ አይነት እርግዝናዎች በሚፈጠሩበት ሰዓት totally የእርግዝና ምልክቶችን እንድታዩ ያደርጋችኋል። ነገር ግን ትክክለኛ እርግዝና አይደለም ማለት ነው። ስለዚህም በብዛት በመጀመሪያው የእርግዝና ወራቶች ውስጥ ማለት ነው ከባድ ህመም፣ ከብልት ደም መፍሰስ፣ ቁርጠት ያሉ ነገሮች ከገጠማችሁ፣ በአንድ በኩል የሚሰማ ህመም ከገጠማችሁ በአፋጣኝ ሕክምና ማድረግ ይኖርባችኋል ማለት ነው። ምክንያቱም ይሄ ጤነኛ ያልሆነ እርግዝና ወይም ደግሞ በጊዜ መወገድ ያለበት እርግዝና ስለሆነ ማለት ነው። ስለዚህ አንዱ አሉታዊ ውጤት ወይም ደግሞ ያልሆነ እርግዝና ምልክት እንዲኖራችሁ የሚያደርገው ይህኛው ያልተለመደ እርግዝና የሚባለው በብዛት ectopic pregnancy ወይም ደግሞ ከማህፀን ውጪ እርግዝና ነው ማለት ነው። ሌላው ዋነኛው ነገር ምንድነው? ውጤታችሁን አሉታዊ የሚያደርገው ወይም ደግሞ የእርግዝና ምርመራችሁን negative የሚያደርግባችሁ ወይም እንዳላረገዛችሁ የሚናገር ነገር ግን ምልክቶችን እንድታዩ የሚመሳሰል ምልክቶችን እንድታዩ የሚያደርገው ምንድን ነው? የእርግዝና ምልክቶች ከወር አበባ ምልክቶች ጋር መመሳሰሉ ነው። ይህ ማለት premenstrual syndrome የምንለው ነው። ማለትም የወር አበባ ከማየታችሁ በፊት ቀድሞ የሚታዩ በጣም ተመሳሳይ ከእርግዝና ጋር ተመሳሳይ የሆኑ ምልክቶች አሉ። እነዚህ ምልክቶች ለምሳሌ የጡት መጠጠር ሊሆን ይችላል፣ ወይም ደግሞ የጡት ህመም ሊሆን ይችላል፣ የምግብ ፍላጎት መቀነስ፣ መጠነኛ ቁርጠት፣ የስሜት ለውጥ ያሉ ምልክቶች Totally ከእርግዝና ምልክቶች ጋር በጣም match የሚሆኑ ወይም ደግሞ የሚመሳሰሉ ምልክቶች ስለሆኑ በብዛት እንደዚህ አይነት ምልክቶች ጋር በመመሳሰሉ ምክንያት የእርግዝናችሁን ወይም ደግሞ እርግዝና እንደተፈጠረ ነገር ግን ምርመራ በምታደርጉበት ሰዓት አሉታዊ የሆነ ውጤት እንዲገጥማችሁ ሊያደርግ ይችላል ማለት ነው። ታዲያ እንደዚህ አይነት ችግሮችን በምንድን ነው መለየት የምንችለው ካላችሁ ጊዜውን በመጠበቅ ነው። የወር አበባ ከሆነ ቀኑን ጠብቆ ሊመጣ ይችላል። ካልሆነ ደግሞ የሚቀር ከሆነ የእርግዝና ምልክት ነው። ስለዚህም ምርመራ እንድታደርጉ ይመክራል ማለት ነው። ስለዚህ ቀኑን በመጠበቅ ይህንን እንደዚህ አይነት problem ኦችን solve ማድረግ ትችላላችሁ ማለት ነው። ሌላኛው ምክንያቱ ምንድን ነው? እርጉዝ ያልሆናችሁበት ወይም ደግሞ ምልክቶችን እያያችሁ ወይም ደግሞ እርጉዝ የማትሆኑበት ምክንያት እነዚህ ምልክቶች ከ ovulation ምልክቶች ጋር ወይም ደግሞ እንቁላል የመለቀቅ ሂደት ከሚካሄድበት ምልክቶች ጋር ተመሳሳይ ስለሚሆኑ ነው። ይህም እንዴት ነው? Ovulation በተለመደው ዑደት አጋማሽ ላይ የሚከሰት ሲሆን እንደ ወር አበባና ከእርግዝና ጋር ተመሳሳይ የሆነ ብዙ ምልክቶች ባይኖሩትም እንቁላል በሚለቀቅበት ጊዜ ግን የጡት ህመም፣ መጠነኛ ቁርጠትና አልፎ አልፎ የማቅለሽለሽ ስሜት ሊሰማችሁ ይችላል። ስለዚህም ይህን ለመለየት ዑደታችሁን ማወቅ ይኖርባችኋል። Especially ይሄኛው በወሩ አጋማሽ ላይ የሚከሰት ነገር ስለሆነ ዑደታችሁን consider በማድረግ ይህንን problem ማወቅ ትችላላችሁ ማለት ነው። ነገር ግን አንዱ ምክንያቱ ከ ovulation ጋር ተመሳሳይ ስለሚሆን ነው ማለት ነው። ሌላው ደግሞ በመጨረሻ የምንመለከተው እርግዝናችሁን አሉታዊ የሚያደርጉ ወይም ደግሞ ምልክቶች እያያችሁ ነገር ግን negative ውጤት የሚሆንባችሁ ምርመራ ስታደርጉ በምን ምክንያት ነው? ከምትጠቀሙት የመድኃኒት አንጻር ወይም ደግሞ የመድኃኒቱ ከሚፈጥረው የጎንዮሽ ጉዳት ወይም ደግሞ ተጽዕኖ የተነሳ ነው። ይህም ማለት ምንድን ነው? ለመጸነስ ተቸግራችሁ እናም ለእርግዝና የሚረዱ አንዳንድ መድኃኒቶችን እየወሰዳችሁ ከሆነ እነዚህ መድኃኒቶች የእርግዝና ምልክቶችን የሚመስሉ ምልክቶችን ሊፈጥሩ ስለሚችሉ ነው። ምክንያቱም እነዚህ መድኃኒቶች የ progesterone ሆርሞን የሚጨምሩና የኤስትሮጅን ሆርሞን የሚቀንሱ ማለትም hormonal imbalance የሚፈጥሩ መድኃኒቶች ስለሆኑ አንዱ የ hormonal imbalance ደግሞ የእርግዝና ምልክቶች መታየት ምክንያት ስለሚሆን አንዱ ለእርግዝና እንዲረዳ ከምትወስዱት መድኃኒት ወይም ደግሞ supplement ጋር ተያይዞ የሚፈጠር ተጽዕኖ ነው ማለት ነው። ስለዚህ እነዚህ ከላይ የተመለከትናቸው መሰል ምክንያቶች ወይም ደግሞ ተጽዕኖዎች አንደኛው እርግዝናችሁን የእርግዝና ምልክት እንድታዩ ነገር ግን ምርመራ በምታደርጉበት ሰዓት ወይ ምርመራው negative ይሆናል ወይም አሉታዊ ውጤት እንዲሆን ያደርግባችኋል። አንዳንዴም ግን እርጉዝ ሆናችሁም አሉታዊ ውጤት የሚሆንባችሁ ከምን የተነሳ ነው? ከእርግዝና ምርመራ ሂደቱ ጋር የተነሳ ነው። ምክንያቱም በእርግዝና ምርመራ ከምትሰሩት አንዳንድ ስህተቶች የተነሳ ነው ማለት ነው። ስለዚህ በብዛት የእርግዝና ምርመራ እንድታደርጉ የሚመከረው አንደኛ ጠዋት ጠዋት ቢሆን ይመረጣል። ሁለተኛ ነገር ደግሞ የእርግዝና ምርመራ ከማድረጋችሁ በፊት በጣም በከፍተኛ መጠን ወይም ደግሞ ብዙ ውሃ መጠጣት የለባችሁ ማለት ነው። ምክንያቱም ይህ የምጠጡት ውሃ ከ HCG ሆርሞን ጋር dilute በመሆን የእርግዝና ምርመራችሁን ወይም ደግሞ በመዋሃድ ማለት ነው የእርግዝና ምርመራችሁን አሉታዊ እንዲሆን ያደርጋል። ሌላው ደግሞ ምንድነው? ሁልጊዜም ቢሆን የእርግዝና ምርመራ ስታደርጉ የወር አበባችሁ ከቀረ በኋላ ቢሆን ይመረጣል። ለምን? ከወር አበባ ከመቅረቱ በፊት አንዳንድ የእርግዝና ምልክቶችን ብታዩ እንኳን አሉታዊ ውጤት ልታገኙ ትችላላችሁ። ምክንያቱም የ HCG ሆርሞን መጠን በከፍተኛ መጠን ለመመረት በሰውነታችሁ ውስጥ እርግዝና ተፈጥሮ እስከ አንድ ወር ወይም ደግሞ 4 ሳምንታት ድረስ ሊፈጅ ይችላል። ስለዚህ ይሄኛው ሆርሞን በከፍተኛ መጠን እስኪመረት ድረስ መጠበቅ ይኖርባችኋል ማለት ነው። ካልተመረተ ሰውነታችሁ ይህንን ሆርሞን ማምረት ካልቻለ፣ ምክንያቱም በብዛት ይህ ሆርሞን የሚመረተው አንዴ ጽንሱ ተፈጥሮ ማህፀን ላይ implant በሚሆንበት ጊዜ ስለሆነ በጣም ሳምንታት ወይም ደግሞ እስከ ወራት ድረስ ሊፈጅ ስለሚችል ይህ ሆርሞን በሰውነታችሁ በብዛት መከማቸት ይኖርበታል ማለት ነው። ሳይከማች ወይም ደግሞ በብዛት ሳይፈጠር ግን ምርመራ የምታደርጉ ከሆነ አሉታዊ ውጤት እንዲገጥማችሁ ምክንያት ይሆናል ማለት ነው። ሌላው ደግሞ አንድ ጊዜም ብቻ ምርመራ አድርጋችሁ እርጉዝ አይደለሁም ወይም ደግሞ እርጉዝ ብትሆኑ እንኳን እርጉዝ ነኝ ብላችሁ ማረጋገጥ የለባችሁም። ምርመራውን ደጋግማችሁ እንድታደርጉ ይመከራል ማለት ነው። ስለዚህ በእነዚህ ምክንያቶች እርግዝናችሁን ወይ ትክክለኛነቱን ወይም ደግሞ የውሸት መሆኑን መለየት ይቻላል ማለት ነው። እንግዲህ ክቡራን አድማጮቼ ለዛሬ የነበረን አጠቃላይ ጤና ትምህርት ይህን ይመስል ነበረ። I hope ግንዛቤ እንደሰጣችሁና እንዲሁም ደግሞ እንደተማራችሁበት ተስፋ አደርጋለሁ። ይህንን ቪዲዮ ታዲያ በቅንነት like፣ share እያደረጋችሁ ሌሎችንም እንድታስተምሩ በትህትና ጠይቃችኋለሁ። በሌላ ጠቃሚና አስተማሪ ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።